ፍትህ፣ ፍትህ ለራያ ህዝብ፣ ፍትህ።
ፍትህ ለራያ ቆቦ ህዝብ። የራያ ቆቦ ህዝብ ባለፈው አመትም በዘንድሮ አመትም ካለፈው አመት በባሰ ሁኔታ ላይ ይገኛል። መንግስት በሚወስደው የድሮን ጥቃት በተሳሳተ ኢላማ እየተባለ ንጹሐን እየረገፉ ነው። እንዲሁም ጠላት በያለበት አካባቢ ከእንስሳ ጀምሮ ንጹሐን እየጨፈጨፈ ይገኛል። እናቶች እየተደፈሩ ነው። ስለ እውነት ወልደው የተቀመጡ መጫቾች ሳይቀር እየተደፈሩ፣ ወጣቶች ከያሉበት ቦታ እየተለቀሙ እየተገደሉ ነው። አረጋውያን ሳይቀር እየተገደሉ ነው የሚገኙት። ህፃናት እየተደፈሩ ነው። እባካችሁ ፍትህ፣ ፍትህ፣ ፍትህ! የራያ ህዝብ ድምፅ ይፈልጋል፣ ፍትህ ይፈልጋል። ጠላት ወደ መጣበት መመለስ መቻል አለበት። ከራያ ቆቦ አካባቢ መውጣት አለበት። ጦርነቱ እየማቀቀ ይገኛል። ህዝቡ ከጦርነት area ውስጥ ያለ ህዝብ እየተቸገረ ነው ያለው፣ እየሞተ ነው ያለው። ፍትህ፣ ፍትህ፣ ፍትህ!
ሰላም ሰላም የአማራ ልጆች፣ ፍትህ ለራያ፣ ፍትህ ለሰሜን ወሎ ራያ፣ ለሁሉም ራያ ፍትህ እንጠይቃለን። የራያ ህዝብ ለዘር እንኳን እንዳይተርፍ ተደርጎ እየተገደለ ነው፣ እየተጨፈጨፈ ነው፣ እየተደፈረ ነው።
ፍትህ
ለራያ
ለራያ
ህፃናቶች።
ህጻናቶች።
ፍትህ ለራያ ህፃናቶች።
ፍትህ ለራያ ህጻናቶች።
ፍትህ
ፍትህ
በራያ
በራያ
ለሚደፈሩ
ለሚደፈሩ
እህቶቻችን።
እህቶቻችን።
ፍትህ
ፍትህ
በወለጋ ለሚገደሉ
በወለጋ ለሚገደሉ
የአማራ
የአማራ
ንጹሐን
ንጹሐን
ህፃናቶች።
ህጻናቶች።
ፍትህ
ፍትህ
በራያ ለሚገደሉ
በራያ ለሚገደሉ
ለሚደፈሩ
ለሚደፈሩ
እናቶቻችን።
እናቶቻችን።
በራያ ህዝብ ላይ
በራያ ህዝብ ላይ
የሚፈጸመው
የሚፈጸመው
ሴራ
ሴራ
በአስቸኳይ ይቁም።
በአስቸኳይ ይቁም።
የመንግስት
የመንግስት
እና የወያኔ ሴራ
እና የወያኔ ስራ
እንቃወማለን።
እንቃወማለን።
ፍትህ ለራያ ህፃናቶችና እናቶች።
ፍትህ ለራያ ህጻናቶችና እናቶች።
ፍትህ ለአማራው ህዝብ። አመሰግናለሁ።
ፍትህ ለአማራው
ፍትህ ለአማራው ህዝብ።
ክበሩልኝ። ትቀጥላላችሁ። እሺ።
ደግሞአለሁ። የዛሬ 6 ወር የተመለመለው የአማራ የመከላከያ ሰራዊት አባል በወለጋ እየተላከ በኦነግ የመኪናው ጎማ እየተመታ ገደል እንዲገባ እየተደረገ ቀድሞ መረጃ እየተሰጠ እንዲታረድ እየተደረገ ተገሎ አልቋል። አሁንም የምትገባው በኦሮሞ የመከላከያ የተላክ ለመሞት ነው። ምክንያቱም መከላከያው የኢትዮጵያ መከላከያ ሰራዊት አይደለም። እንቅጩን ነው የምነግርህ። የኢትዮጵያ መከላከያ ሰራዊት አይደለም። መከላከያ ሰራዊቱ የአብይ አህመድ የግል ታዛዥ ዕቃ ነው። በኦነግ የመከላከያ ሰራዊት አመራር ታዝዤ ሂጄ ልሙት ምንም ችግር የለም ካልክ ማንም አይከለክልም። ሂደህ መሞት ትችላለህ። ምክንያቱም ኖረህም አትጠቅምም፣ ኖረህም አትጠቅምም። እውነቱን ነው የምናገረው። በአሁኑ ሰዓት መከላከያ ሄዳችሁ ልትገቡ የምታስቡ ሰዎችና እየገባችሁ ያላችሁ ወጣቶች ብትኖሩም አትጠቅሙም። ይሄንን ማገናዘብ የሚችል አረዳድ ወይም understanding ከሌላችሁ ኖራችሁም አትጠቅሙም። ሂዱና እዛው የገዛ ወገናችሁን ጨፍጭፉ። የገዛ ወገናችሁን ጨፍጭፉ። እነ ምሬ ወዳጆ ትናንትና ተተኩሶባቸው በገደል ተንከባለው ሊተርፉ የቻሉት በመከላከያ ነው፣ በህወሓት አይደለም፣ በ TPLF አይደለም። TPLF ም አንድ ጊዜ ጠላት ነው፣ ህወሓትም አንድ ጊዜ ጠላት ነው። ፊት ለፊት ገጥመውታል። ከኋላ ሆኖ መከላከያ በከባድ መሳሪያ ተኩሶባቸው ነው ገሏቸው የነበረው ትናንትና። አሁንም ሂደህ የገዛ ወገንህን ለመጨፍጨፍ በአብይ አህመድ ለመታዘዝ በአበባው ለመታዘዝ ከሄድህ ማንም እንግዲህ በሞት ያትሂድ አፈር ስሆንልህ የሚልህ አካል የለም። ለመኖር ግን እንደማትሄድ ማወቅ መቻል አለብህ። የኦነግ ራት ለመሆን እንደምትሄድ ማወቅ መቻል አለብህ። እኔ አንድ ጥያቄ ልጠይቃችሁ፣ መከላከያ የምትገቡ የአማራ ወጣቶች፣ አማራ በመሆን ብቻ አዲስ አበባ አትገባም ተብለህ ተመልሰሃል በደብረ ብርሃን በኩል። አማራ በመሆንህ ብቻ አዲስ አበባ አትገባም ተብለህ ከጫንጮ ላይ ተመልሰሃል በጎጃም መስመር። ታዲያ ኢትዮጵያ ለአንተ ምን ነች? የት ነው ያለችው ኢትዮጵያ? ንገረኝ እስኪ። ለምንድን ነው መከላከያ ሰራዊት የምትገባ ስትባል ለኢትዮጵያ ለሀገሬ ስል የት ነው ያለች ኢትዮጵያ? እንዴ የት ጋር ነው ያለች? እስኪ ንገሩኝ። አሁን እኔ ለአማራ ኢትዮጵያ የት ነው ያለችው? እስኪ ንገሩኝ። አዲስ አበባ አማራ የሆነ መታወቂያ አምጣ። Okay አማራ አትገባም። Okay መታወቂያ አምጣ። አማራ አትገባም። አማራ የሆነ ሁሉ ኢትዮጵያ ውስጥ የትም ቦታ ላይ መኖር እንዳይችል ተደርጓል። መሬት ላይ ያለ ሀቅ ነው። የፖለቲካ ፕሮፓጋንዳ አይደለም የምናገረው። ዛሬና ትናንትና በጎጃም መስመር አማራ አትገባም ተብሎ ከጫንጮ እየተመለሰ ወደ ቤቱ እየሄደ ነው። ላለፈው አንድ ወር ምናምን ጀምሮ እስካሁን ድረስ ባህር ዳር ላይ አማራ ወደ አዲስ አበባ የሚገባው ከ1500 እስከ 5000 ብር እየከፈለ ነው።
ለራያ ህዝብ።
ስለዚህ እየተንጋጋ ሂደህ መከላከያ የምትገባ የአማራ ወጣት ምን ለመሆን ነው? ንገረኝ እስኪ። መሳሪያ ታጥቄ ጠላትን እገጥማለሁ እንዳትል በእዝ ሰንሰለት ስር ነው ያለኸው። መተኮስም መናገርም መብላትም መጠጣትም መቀመጥም መነሳትም መተኛትም የምትችለው ባለቃ ትእዛዝ ብቻ ነው በኦነግ። ባለቃ ትእዛዝ ብቻ ነው በኦነግ። ምን ልታደርግ ነው መከላከያ የምትገባው? ንገረኝ እስኪ። አሁን አንዳንድ በጣም ማለት ያው ወይ ደፍረው በደንብ አይታገሉ ወይ አይተውት ያዝ ለቀቅ የሚያደርጉ አማራ ትግል ውስጥ ገብተን እንዛቅጣለን የሚሉ ሰዎች አሉ። ፌስቡክ ላይ የሚጽፉ፣ ዩቲዩብ ላይ የሚያወሩ፣ ትዊተር ላይ የሚጽፉ፣ ቴሌግራም ላይ የሚጽፉ ጥያቄ ልጠይቃቸው። የአማራ ወጣት መከላከያ የሚገባው ለአብይ አህመድ ለመታዘዝ፣ ለጀነራል አበባው ለመታዘዝ ወይስ ለኢትዮጵያ ለማገልገል? ለኢትዮጵያ ለማገልገል ካላችሁኝ ኢትዮጵያ የት ነው ያለችው? አዲስ አበባ የለችም ኢትዮጵያ፣ ናዝሬት የለችም ኢትዮጵያ፣ ጅማ የለችም ኢትዮጵያ፣ ወይም ደግሞ ራያ ላይ ኢትዮጵያ የለችም። የት ነች ያለችው ኢትዮጵያ በአሁኑ ሰዓት? ባህር ዳር ብቻ። የት ነው ያለችው ኢትዮጵያ በአሁኑ ሰዓት? ጎንደር ከተማ ብቻ። ከዛ ውጭ የት ነው ያለችው ኢትዮጵያ? ንገሩኝ እስኪ። ለየትኛው ኢትዮጵያ ነው የአማራ ወጣት ሂዶ የሚሞተው? ከዛ በተረፈ ደግሞ አንዳንድ በጣም እቺ ዶሮ የምታክል ጭንቅላት ያላችሁ ሰዎች መከላከያን አትናገሩ፣ ከባድ መሳሪያ ይሰጠናል። ከዚህ በፊትም ተናግሬ ያለው ዛሬም ልድገመው። መከላከያ ከባድ መሳሪያም ሆነ ድሮን ወይም የጦር ጀት የመስጠት ግዴታው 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 ነው። አማራ ክልል ማለት የሀገሪቱን 23% GDP የያዘ የአማራ ሕዝብ ከኢትዮጵያ አንደኛ ግብር ከፋይ ሕዝብ ነው። መብትህን ለምነህና ገዝተህ የምትፈራገጥ ደነዝ የራስህን ብቻ መደንዘዝ ትችላለህ። ከሌላው ላይ ግን ሀሳብ ከመስጠት ተመለስ፣ ተቆጠብ። ልክ እንደዛች አጭበርባሪ ሌባ አለች ርስቴ የምትባል ትናንትና ገና በ8 ዓመቷ ጀምሮ TPLF ወስዶ ቂጣ ሲያስጋግራት ነበር። ማንበብ መጻፍ የማትችል ድንጋይ፣ ከዛ ምንም የማታውቅ መስላ TPLF ባሰለጠና ስልጠና መሰረት አማራን እየሰለለች የአማራን አስተሳሰባቸው የተሻሉ የሆኑ ሰዎችን እየሰለለች ስታስገድል ነበር። አስገድላ ስትጨርስ ዛሬ ደግሞ ከብአዴን ጋር ተለጥፋ የአማራን ሕዝብ ጨምራ እያስበላች ትገኛለች በስመ ወልቃይት። እሷና የነ ሙሉነህ ዮሐንስ፣ ዛሬ ሙሉነህ ዮሐንስ ማለት በግልጽ ነው የምናገረው፣ ጋዜጠኛ አባይ ዘውዱ እንዲታሰር በቀጥታ ትዕዛዝ የሰጠ ሰው ነው። ትናንትና screenshot አድርጌ ካሳየኋችሁ ልጅ ጋር በመሆን በእነዚህ ሰዎች ውስጥ ገብተህ ነፃነት አገኛለሁ ነፃ ወጣለሁ ብለህ የምታስብ ከሆነ ተሳስተሃል፣ ተመለስ። እያወቅህ ከሆነ ግን ደግሞ
ፍትህ
ለራያ
ለራያ
ህፃናቶች
ህጻናቶች።
ፍትህ ለራያ ህፃናቶች።
ፍትህ ለራያ
ለራያ ህጻናቶች።
ፍትህ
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 በራያ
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 ለሚደፈሩ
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 እህቶቻችን።
እህቶቻችን።
ፍትህ
ፍትህ
በወለጋ ለሚገደሉ
በወለጋ ለሚገደሉ
የአማራ
የአማራ
ንጹሐን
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 ህፃናቶች።
ህጻናቶች።
ፍትህ
ፍትህ
በራያ ለሚገደሉ
በራያ ለሚገደሉ
ለሚደፈሩ
ለሚደፈሩ
እናቶቻችን።
እናቶቻችን።
በራያ ህዝብ ላይ
በራያ
በራያ ህዝብ ላይ
የሚፈጸመው
የሚፈጸመው
ሴራ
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 በአስቸኳይ ይቁም።
በአስቸኳይ ይቁም።
የመንግስት
የመንግስት
እና የወያኔ ሴራ
እና የወያኔ ስራ
እንቃወማለን።
እንቃወማለን።
ፍትህ ለራያ ህፃናቶችና እናቶች።
ፍትህ ለራያ ህጻናቶችና እናቶች።
ፍትህ ለአማራው ህዝብ። አመሰግናለሁ።
ፍትህ ለአማራው ህዝብ።
ፍትህ ለአማራው ህዝብ።
ክበሩልኝ። ትቀጥላላችሁ። እሺ።
ፍትህ ለራያ ቆቦ ህዝብ። የራያ ቆቦ ህዝብ ባለፈው ዓመትም በዘንድሮ ዓመትም ካለፈው ዓመት በባሰ ሁኔታ ላይ ይገኛል። መንግስት በሚወስደው የድሮን ጥቃት በተሳሳተ ኢላማ እየተባለ ንጹሐን እየረገፉ ነው። እንዲሁም ጠላት በያለበት አካባቢ ከእንስሳ ጀምሮ ንጹሐን እየጨፈጨፈ ይገኛል። እናቶች እየተደፈሩ ነው። ስለ እውነት ወልደው የተቀመጡ መጫቾች ሳይቀር እየተደፈሩ፣ ወጣቶች ከያሉበት ቦታ እየተለቀሙ እየተገደሉ ነው። አረጋውያን ሳይቀር እየተገደሉ ነው የሚገኙት። ህፃናት እየተደፈሩ ነው። እባካችሁ ፍትህ፣ ፍትህ፣ ፍትህ! የራያ ህዝብ ድምፅ ይፈልጋል፣ ፍትህ ይፈልጋል። ጠላት ወደ መጣበት መመለስ መቻል አለበት። ከራያ ቆቦ አካባቢ መውጣት አለበት። ጦርነቱ እየማቀቀ ይገኛል። ህዝቡ ከጦርነት area ውስጥ ያለ ህዝብ እየተቸገረ ነው ያለው፣ የሞተ ነው ያለው። ፍትህ፣ ፍትህ፣ ፍትህ!
ሰላም ሰላም የአማራ ልጆች፣ ፍትህ ለራያ፣ ፍትህ ለሰሜን ወሎ ራያ፣ ለሁሉም ራያ ፍትህ እንጠይቃለን። የራያ ህዝብ ለዘር እንኳ እንዳይተርፍ ተደርጎ እየተገደለ ነው፣ እየተጨፈጨፈ ነው፣ እየተደፈረ ነው።